በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የክርስቶስ ቤተሰቦች፣ በሀገር ውጭም በሀገር ውስጥም ያላችሁ መምህራነ ወንጌል አባቶቻችን፣ እናቶች፣ አባቶች፣ ወንድሞች፣ እህቶች፣ በተለይ ደግሞ በማህበረ ተዋሕዶ ዘኦርቶዶክስ ሌት ተቀን ደከመኝ ሳትሉ የምታገለግሉ አባቶችም እንዲሁ ደግሞ የመንፈስ ቅዱስ ልጆቻችን የኮሚቴ አባላት ሁላችሁም በዓለም ዙሪያ ያላችሁ የተዋሕዶ ልጆች በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምንሰነበታችሁ። እንኳንም ለጾመ ነቢያት ወይም ለጾመ ገና ሁላችሁንም አደረሳችሁ አደረሰን እያልኩኝ ጾሙን አስመልክቶ ለሚነሱ ጥያቄዎች ምላሽ ይሰጡልን ዘንድ ታላላቅ አባቶችን ጋብዘንላችኋልና ፕሮግራማችን እንድትከታተሉ በእግዚአብሔር ስም እያሳሰብኩኝ፣ አባቶቻችን መምህር ፈቃዱ ሳህሌ በማህበረ ቅዱሳን በሐዋርያዊ ተልእኮና በወንጌል አገልግሎት እንዲሁም መጻሕፍትን አርትዖት በመስጠት ዙሪያ የሚያገለግሉና በማህበረ ተዋሕዶ ዘኦርቶዶክስ መንፈሳዊ ማህበር ደግሞ ዋና ሰብሳቢ ናቸው። በሁለተኛ ደረጃ መጋቢ አእላፍ ቀሲስ ገብረ ዮሐንስ ሹምዬ የሐመረ ኖህ ቅድስት ኪዳነ ምሕረት ቤተ ክርስቲያን ስብከተ ወንጌል ኃላፊና በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የታሪክ መምህር ናቸው። ከእነሱ ጋራ ነው አብረን ቆይታ የምናደርገው። ስለዚህ ሁላችሁም ይሄ ጾምን አስመልክቶ የሚነሱ አወዛጋቢ ጥያቄዎች ስላሉ እነዚህን ጥያቄዎች ዛሬ ምላሽ ስለምታገኙ በጽናት በትጋት እንድትከታተሉም በእግዚአብሔር ስም ጠይቃለሁኝ። ስለዚህ አሁን ወደ ጥያቄው ነው የምንሄደው። ሁላችሁም በዚህ በማህበረ ተዋሕዶ ዘኦርቶዶክስ መንፈሳዊ ቻናል ይህን ጥያቄ ተከታተሉ። ክቡር አባታችን እንኳን ደህና መጡ ወደ ማህበረ ተዋሕዶ ዘኦርቶዶክስ እያል፣ ዘመነ ጾም ወቅቱ የጾም ወቅት እንደመሆኑ መጠን ጾም ምንድን ነው ማለት የጾም ትርጉም ምንድን ነው? ዓላማውስ እንዴት ነው? እስኪ ስለዚህ ብዙ የሚያወዛግቡ በዚህ በ social media የሚንሸራሸሩ ነገሮች አሉና ለልጆቻችን ግልጽ አድርገው ቢያብራሩልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አመሰግናለሁ። እንግዲህ ማህበረ ተዋሕዶ ዘኦርቶዶክስ ይህንን ጥያቄ እንድንመልስ ስለጋበዘን፣ እሷንም ደግሞ መጋቢ ሐዲስ ቀሲስ እሸቱ ማህበሩን በመወከል ጥያቄ ስላቀረቡልን በቅድሚያ ማመስገን እፈልጋለሁኝ።
በቅድሚያ ይህንን እድል በማግኘቴ እግዚአብሔርን በቀዳሚነት አመሰግናለሁ። በመቀጠልም ማህበራችንን ማህበረ ተዋሕዶ ዘኦርቶዶክስን የምእመናንን ጥያቄዎች ለመምህራን በማቅረብ ከመምህራንም ወደ ምእመናን በማድረስ እንዲህ አይነት ወቅቱን የጠበቀ የጥያቄ መልስ መርሃ ግብር እያዘጋጀ ምእመናን ተደራሽ የሆነ መርሃ ግብር በመዘርጋቱ ማመስገን እፈልጋለሁኝ። ጾም ማለት መከልከል፣ መተው ማለት ሲሆን በመደበኝነት ለተወሰነ ሰዓት ከእህል ከውሃ መከልከል፣ ለተወሰነ ወቅት ደግሞ ከጥሉላት ምግቦች መከልከል። ለተወሰነ ሰዓት ሲባል እስከ 9 ሰዓት፣ እስከ 8:30 ወይም እስከ ቅዳሴ መውጫ ሰዓት የሚለውን ከቅዳሜ እሁድ በቀር ከሰኞ እስከ ዓርብ ያለውን ጊዜ በዚህ መልክ ከእህልም ከውሃም በመከልከል የምንጾመው ጾም ነው። እንግዲህ ጾም ተብሎ የሚጠራው።
ጾም መጋቢ አእላፍም እንደጠቀሱት በታወቀና በተረዳ ጊዜ ከመብል ከመጠጥ ከሌላውም ሁሉ ከጥሉላት አንደኛውን ጊዜ፣ ከዚያ ከሌላው ደግሞ ጥሉላት ካልሆነው ደግሞ እስከተፈቀደው ሰዓት ድረስ መከልከል በታወቀ በተረዳ ጊዜ፣ ሁሉም የታወቀ የተረዳ ጊዜ ስላላቸው ማለት ነው። በቤተክርስቲያናችን ሰባቱ አጽዋማት ለምሳሌ ይኸውን የያዝነው ጾመ ነቢያት የታወቀ መጀመሪያ ያለው የታወቀ ፋሲካም አለው ማለት ነው። በየዓመቱ ምን ጊዜ ህዳር 15 ጀምሮ እስከ በዓለ ልደት ድረስ ማለት ነው። በሶስቱ ዓመታት እስከ ታኅሳስ 29፣ በዘመነ ዮሐንስ እስከ ታኅሳስ 28 ማለት ነውና በታወቀ በተረዳ ጊዜ ከጥሉላት ፈጽሞ፣ ከዚህ ደግሞ ከሌላው ደግሞ ጥሉላት ካልሆኑት ደግሞ እስከ ሰዓት እስከተወሰነላቸው ሰዓት ድረስ መከልከል ነው።
ለተወሰነ ዕለት ማለት ደግሞ እንበልና በ40 ጾም አብይ ጾም 55 ቀን አለው። ነነዌ ጾም 3 ቀን አለው ተብሎ በቤተ ክርስቲያን ሰባት አጽዋማት በሙሉ የየራሳቸው ቀን ቀን ተሰጥቷቸው ይህን ያህል ቀን መጾም አለበት ተብሎ በቤተ ክርስቲያን ስርዓት የተወሰነላቸው። ይሄ አንዱ መንገድ ነው። በአዋጅ ደረጃ ነው የሚጾመው። የጠቅላላ የሕዝብ ጾም ነው። ከ7 ዓመት በላይ ያለ ክርስቲያን የሆነ በሙሉ የሚጾማቸው ናቸው። በደረጃው በአቅሙ ምናልባት ሕፃን ከ7 ዓመት በላይ የሆነ ሕፃን ገና ታዳጊ እስከ 6 ሰዓት፣ ቀስ እያለ ምናልባትም እስከ 7 ሰዓት እያለ የሚለማመደው ይሆናል። በአዋጅ ደረጃ ነው የሚጾመው እና ሰባት አጽዋማት ናቸው ያሉት። እና በዚህ መልክ የሚጾም ጾም በቅድስት ቤተክርስቲያን በቅዳሴም በትምህርትም እንደገና ደግሞ ከእህል ከውሃ በመከልከልም የሚፈጸም የሚከናወን ስለሆነ ጾም እየተባለ ይጠራል። እንደገና ደግሞ ከጀማሪዎቹ ታሪኩን ከጀመሩት መጀመሪያም ከተጠቀሙበት ጸዋሚዎች አንጻር በነቢያት ጾመ ነቢያት፣ በሐዋርያት ጾመ ሐዋርያት፣ ጌታችን በጾመበት ጾም ደግሞ ጾመ ኢየሱስ ወይም አብይ ጾም፣ በነነዌ ሰዎች ጸዋሚነት ደግሞ እነሱ ስለተጠቀሙበት እኛም እንደነሱ ለመጠቀም የምንጾመው ጾም ስለሆነ ጾመ ነነዌ እየተባለ ይጠራል። እንደዚሁ ስያሜ ያላቸው ከእህል ከውሃ መከልከል አንዱ ነገር ሆኖ በሁለተኛ ደረጃ ደግሞ ከክፉ ነገር ሁሉ መከልከል የሚለው ሁለተኛ ዋናው ወሳኙ ነገር በዚህ ይተረጎማል ማለት ነው። ከክፉ ነገር መከልከል ቅዱስ ያሬድ እንደሚነግረን ዓይን መጥፎ ነገር ከማየት፣ ጆሮ መጥፎ ነገር ከመስማት፣ እጅም መጥፎ ስራ ከመስራት፣ አፍም መጥፎ ንግግር ከመናገር የሚከለከልበት ስርዓት ነው ማለት ነው። እና መከልከል አንደበትን ሰውየው ራሱ የራሱን አንደበት ይከለክላል፣ ደግሞም ይቻላል። በሕገ እግዚአብሔር መሰረትነት ነው። የሚከለክለው መልካም ነገርን ከመናገር አይደለም፣ ክፉ ነገርን ከመናገር ነው። እጁንም የሚከለክለው መልካም ስራን ከመስራት አይደለም፣ ክፉ ስራን ከመስራት። መልካም ነገር ምንድን ነው? ክፉ ነገር ምንድን ነው? ማንም ሰው ይህንን ለመተርጎም እንደው መዝገበ ቃላት ያስፈልገኛል ብሎ ያስባል ተብሎ አይገመትም። መልካም ነገር ሰውን የሚጠቅም ነገር ሁሉ መልካም ነገር ነው። ምስጋና መልካም ነገር ነው። ገንቢ ሀሳብ መስጠት መልካም ነገር ነው። ገንቢ አስተያየት ማቅረብ መልካም ነገር ነው። ምርቃት መስጠት መልካም ነገር ነው። መሳደብ መልካም ነገር አይባልም መቼም። ሰውን የሚያዋርድ መጥፎ ንግግር በሙሉ መጥፎ ንግግር ነው። ይሄ በክርስቲያን አንደበት በፍጹም ሊፈልቅ የማይገባው ሊነገር የማይገባው ስለሆነ መጥፎ ንግግር ይባላል። በተግባርም ደረጃ ይኸው ነው። የመጥፎ ንግግር ውጤት መጥፎ ተግባር ነው የሚከተለው እና ምንጫቸው ሀሳብ ነው። ከማሰብ ይነሳል። ሀሳብን መዋጋት የቻለ መጥፎ ንግግርንም መግታት፣ መተው፣ መራቅ፣ መሸሽ የማይችልበት እድል የለውም። ከዛ ሲቀጥል ደግሞ መጥፎ ተግባርንም መሸሽ ይችላል ማለት ነው። መተውም ይችላል። በቃ ወይ ጥቅም ታሳቢ ያደረገ ከሆነ ጥቅሙ ይቅርብኝ ብሎ፣ በሌላ መልኩ ደግሞ እንዲህ አይነት ነገር የሆነ ነገር ቅጣት ያስከትልብኛል ብሎ ቅጣቱንም ለመቀበል በቃ እንዲህ አይነት ነገር ከምሰራ ብቀጣ ይሻለኛል ብሎ የሚያስብ ሰው እንዲፈጠር ነው። ዓላማው ይሄ ነው አንዱ ማለት ነው። እና መተው መከልከል የሚባለው ነገር መጥፎ ንግግርን መተው፣ መጥፎ ሀሳብንም መተው ከተቻለ ማስወገድ ነው። ካልሆነ ደግሞ ያንን ታግሎ መተው፣ አለመናገር፣ አለመስራት፣ አለማየት፣ ይሄ ደግሞ ይቻላል የሚቻል ስለሆነ ማለት ነው። በሌላ አነጋገር ህዋሳተ አፍአን ህዋሳተ ውስጥን አቀናጅቶ ለእግዚአብሔር ተገዢ ማድረግ ማለት ነው። ለእግዚአብሔር ተገዢ ሲደረጉ ለመልካም፣ ለእውነት፣ ለሃይማኖት፣ ለአምልኮት፣ ለምስጋና ብቻ እንዲዘጋጁ ይህንን እንዲለማመዱ ማድረግ ነው። ከዛ ለመጥፎ ሲሆን ደግሞ ከዛ ውጪ ለመሆን ሁልጊዜ ትግል ይጠይቃል። ተጋድሎ የሚጠይቅ ነገር ነው። በውስጡ ትዕግስትን የሚያለማምድ ነገር አለው። ራስን መግዛትን በበቂ ደረጃ ያለማምዳል። በዚህ ራሱን መግዛት የቻለ ሰው፣ አንደበቱንም ማዘዝ መግዛት መግራት የቻለ ሰው፣ እጁንም ንግግሩን ብቻ ሳይሆን ተግባሩን ማስተካከል የቻለ ሰው ሰይፍ ቢመጣ እሳት ቢመጣ ሰማዕትነት የሚጠይቅ ምስክርነት መስጠት የሚያስችል በጣም ከባድ የሆነ ነገር ቢመጣ እንደ ሰለስቱ ደቂቅ ለመጋፈጥ ራሱን በቆራጥነት ያሰልፋል ማለት ነው። ወደዛ ለመድረስ ግን ከዚህ መነሳት ግድ ይላል። በትንሹ ልምምድ ያላደረገ ሰው ትልቁ ሰማዕትነት ሲመጣ መወጣት አይችልምና እና በዚህ መሰረት እንግዲህ ጾም ማለት እነዚህን ዋና ፍሬ ሀሳቦች የያዘ ነው።
ከዚህ ከጥሉላቱና ደግሞ ከዚህ ከሚበላው ብቻ ሳይሆን ሕዋሳትንም እንደተገለጸው ከነዚያንም ሁሉ ማቀብ። እርግጥ እነዚህ የማይፈቱ አጽዋማት ነው የሚባሉት። እንደሚታወቀው የማይፈቱ ጾሞች ፍቺ የሌላቸው ፋሲካ የሌላቸው አጽዋማት ናቸው። ክፉ ዓይንን ክፉ ከማየት፣ ጆሮን ክፉ ከመስማት፣ አንደበትን ክፉ ከመናገር፣ ከሐሜት፣ ካሉባልታ፣ ከስድብ ከመሳሰሉት፣ እግርንም ወደ ክፉ ቦታ ከመሄድ፣ እጅንም ክፉ ከማድረግ መከልከል የበለጠ እንደው በበለጠው በአጽዋማት ጊዜ ይጠነክራል ይበረታል ለማለት ካልሆነ በስተቀር ምንጊዜም የማይፈቱ እስከ ዕድሜ ልካችንን የምንጾማቸው አጽዋማት ናቸው ማለት ነው። በጥቅሉ ቅድምም በደንብ አድርጎ ስለተገለጸ በዚህ መልክ መግለጽ ይቻላል። መላእክትን የምታስመስል ረቂቅ ሕግ ተብላም ደግሞ ልትጠቀስ ትችላለች። በማቴዎስ ወንጌል ምዕራፍ 22 ቁጥር 30 ላይ እንደተገለጸው ማለት መላእክትን የምታስመስል ናት። በእድሜያቸውን ሙሉ የጾሙና አቡነ ገብረ መንፈስ ቅዱስ በምድር ያሉ መላእክት ተብለዋል። መልአክ ነው ወይስ ሰው ነው ብለዋቸዋል። አንዳንድ ቅዱሳን ባገኟቸው ጊዜ ገድላቸውን ስናነብ እንደምናገኘውና መላእክትን የምታስመስል ረቂቅ ሕግም ትባላለች። እንደውም ጾም ምንድን ነው ከተባለ ማለት ነው። ሌላው አገልግሎት ይባላል ራሱ ጾም ማለት ነው። በሉቃስ ወንጌል ምዕራፍ 2 ቁጥር 37 ላይ ቅድስት ያቺ ነብይቱ ሐና በጾምና በጸሎት እግዚአብሔርን ታገለግለው ነበር፣ ከመቅደስም አትለይም ነበር ነው የተባለ። ቀንና ሌሊት ታገለግል ነበር በጾምና በጸሎት ነው የተባለ። እና በጾምና በጸሎት ራሱ እግዚአብሔር ይገለገላል ማለት ነው። እና አገልግሎትም ሊባል እንደሚችል የተቀደሰ መንፈሳዊ ስርዓት፣ ትእዛዘ እግዚአብሔር፣ ቀዳማዊ፣ ማዕከላዊ፣ ዳህራዊ ሕግ ልንለው እንችላለን። አስቀድሞ ለአዳምና ለሔዋንም የተሰጠ የጾም ሕግ ነው። የሚበሉት ተፈቅዶላቸዋል፣ ደግሞ የሚጾሙት ደግሞ ተሰጥቷቸው ነበር። የሚበሉትም አለ የሚጾሙትም አለ። ዕፀ በለስ እንዲጾሟት እንዳይበሏት ነበር የተሰጠችውና ቀዳማዊ ሕግ ትባላለች። እንደገና ደግሞ ማዕከላዊ ሕግ ማለት በነቢያትም ሐዋርያትም በኋላ ደግሞ ዳህራዊ ሕግ ማለት ደግሞ ሰው ወደ አለመብላት ነው የሚሄደው። ቅዱስ ቅዱስ እያለ ብቻ ወደሚጠግብበት በምስጋና በቅዳሴ ወደሚጠግብበት ስለሚሄድ ዳህራዊ የመጨረሻ ሕግም ትባላለችና እንደዚህ ማድረገን ልንገልጻት እንችላለን። ቅድም መጋቢ አእላፍ እንደገለጹትም ፈቃደ ሥጋ ለፈቃደ ነፍስ ማንበርከኪያ ማስገዣ፣ ስጋዊ ምኞትን ለመግታት ፈቃደ ነፍስ እንድትነግስ የሚያደርግ እግዚአብሔርን ፈልጎ ደግሞ ማግኛ ደግሞ እግዚአብሔር በጾም ይገኛል። በጾምና በጸሎት እግዚአብሔር ስለሚገኝ እግዚአብሔር ማግኛ ተብሏል። ይሄ እንግዲህ በሁለተኛ ዜና ምዕራፍ 20 ቁጥር 3 ላይ ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና፣ በይሁዳም ሁሉ ጾም አወጀ ይላል። ስለዚህ ጾምን አውጆ ነው እግዚአብሔርን ለመፈለግ ጾም አወጀ ማለት ነው። እግዚአብሔር ተፈልጎ የሚገኝበት እግዚአብሔር በረድኤት የሚገኝበት አሁን እግዚአብሔር ጠፍቶ አይደለም ያለው፣ እግዚአብሔር ግን በረድኤት በቸርነት በይቅርታ የሚመለስበት ገጸ ምሕረቱ የሚገኝበት ስለሆነ እንደዛ ልንላት እንችላለን። አባቶቻችን እንደነገሩንም የጸሎት እናት፣ የአርምሞ እህት፣ የእንባ ምንጭ፣ ለመልካም ተጋድሎ ሁሉ መገኛ መሰረት ትባላለች። የፈጣሪነትና የፍጡርነት መታወቂያ ሰው ፈጣሪውን ለፈጣሪው የሚያቀርበው ጾም የሚቀርበው ለእግዚአብሔር ስለሆነ በእግዚአብሔር ፊት ስለሆነ እነሆ እግዚአብሔርን ደስ የምናሰኝበት ፈጣሪነቱን፣ አምላክነቱን፣ ገዥነቱን የምናውጅበት እኛ ደግሞ ተገዥነታችንን የምናስረዳበት የምንገልጥበትም ይሆናል። ሰውነትን ማጽጃ ይሄ የቆሸሸ ሰውነትን መሰንገያ ይባላል። እባብ እንኳን ይባላል። ያው እባብ ራሱ ሰውነቱ ሲደገድግበት 40 ቀን ይጾማል ነው የሚባለው። ይሄ ጥናት የሚጠይቅ ዘመኑን ላጥናው ካለ ሊያጠናው ይችላል። አባቶቻችን ግን ነግረውናል። 40 ቀን ይጾማል። ከዛ ከሚበላው ከራሱ ከሚበላው ነገር ይከለከልና ሰውነቱን ካመነመነ በኋላ ከዛ በጠባብ ስቁረት በድንጋይና በድንጋይ መካከል ሊሆን ይችላል ሲገባ የደገደገውን እንግዲህ ብዙ ጊዜ መቼም አግኝተናል። ብዙ እኔ ራሴ አግኝቻለሁ። የእባብ ግልፋፊ እንላለን። የእባብ ግልፋፊ ማለት ጾሞ የሚገለፍፈው ሰውነቱ ከዛ እንደ አዲስ እንደገና ታድሶ ከ40 ቀን በኋላ እንደገና ያንን የደገደገ ሰውነቱን ጥሎ እንደገና አዲስ ሆኖ ይነሳል እና የደገደገውን ኃጢአት የደገደገ ይሄ እንደው ዝም ብሎ በመረን ሆኖ የደገደገ አፋችን ሕዋሳታችን ጠቅላላ ያንን ሁሉ የምንሰነግልበት የምናጸዳበት ነው ማለት ነው፣ መሳሪያ ነው ማለት ነው። እንደገና ቅድም ብለውታል አባታችን የሰይጣንን ፈተናዎች ሁሉ ድል ማድረጊያ ቅድም ስለገለጹት ከጾምና ከጸሎት በቀር እንዲህ ያለው አይወጣም ያሉት ማለት ነው። ከምንወደው ነገር ለማድረግም መብት ካለን ነገር ያለማንም አስገዳጅነት መከልከል ነው ጾም ማለት ከምንወደው ነገር። እንደገናም ደግሞ ለማድረግ ደግሞ መብት ያለን ለዚህ ነው መብት አለን ብለው እኮ ነው አንዳንዶቹ ጾም የሚሽሩት። መብት አለን ማለት ነው። ስለዚህ መብታችንን ነው የምንገታው ማለት ነው። መብት አለን ለመብላት ግን አልፈልግም፣ ከዚያ የሚገኘውን ጥቅም ለማግኘት ስለምፈልግ ማለት ነው። እንግዲህ ቅዱስ ዳዊት በመዝሙር 27 ላይ ዘእምፈቃዴ አአምኖ ወድጄ ፈቅጄ አምነዋለሁ። መዝሙር 53 ላይ ደግሞ ዘእምፈቃዴ እሠውለከ ፈቅጄ ወድጄ እሰዋልሃለሁ ነው የሚለው። ስለዚህ ፈቅደን ወደን ለእግዚአብሔር የምናቀርበው መስዋዕት ነው ማለት ነው ጾም። ልክ እንደምንድን የተባለ ምጽዋት የገንዘብ ግብር እንደሆነ ሁሉ ጾም ደግሞ የሰውነት ግብር ነው ይባላል። ሰውነታችንን ለእግዚአብሔር የምናስገዛበት ስለሆነ ማለት ነው። በትንቢተ ኢሳይያስ ምዕራፍ 58 ላይ ደግሞ የትውልድ ስብራት የሚጠገንበትና መልካም የሆነ ትውልድ የሚታነጽበት መሳሪያ ነው።
የትውልድ ስብራት አሁን በዚህ ዘመን በተለይ የትውልድ ስብራት ገጥሞናል። ስለዚህ ይህን የትውልድ ስብራት የምንጠግንበት መልካም ዜጋ አተናል፣ መልካም ትውልድ አተናል። እርስ በርሱ የሚባላ፣ የሚነካከስ፣ የሚገዳደል ነው አሁን የአሁኑ ትውልድና ይህንን አርቆ መልካም የሆነ የሚዋደድ የሚፋቀር ትውልድ የምናንጽበት መሳሪያችን ነው። እና ሌላው ለስጋውና ለደሙ የምንቀርብበት ነው። ደግሞ ጾም ራሱ እንደሚታወቀው 18 ሰዓት ጾመን ነው አይደል የምንቀበለው። ካህኑም አባታችን የሚነግረን እንደዛ ነው፣ ቤተክርስቲያን የምታስተምረን። ስለዚህ ጾመን ነው ስጋውና ደሙን ለመቀበል ራሱ ጾም አስፈላጊ ነው ማለት።